ጉድ! ምን እየተካሄደ ነው? ጸጌ ምን እያለች ነው? ጸጌ ምን እየሆነች ነው? አበደች እንዴ? አረ ኡኡ ምን እየተካሄደ ነው? በእርግጥ አብዛኛው ጊዜ ምን ይባላል? Thumbnail አይታችሁ አትፍረዱ። Thumbnail ኡ ውስጥ ላይ ምን እንደተካሄደ ወይም ደግሞ ምን ይዞ እንደሆነ አረጋግጡ። ከዛ በኋላ ለ comment ለመጻፍ እንትን በሉ። Comment ደግሞ የሆነ እንትን thumbnail አይታችሁ comment አትኮምቱ ይባላል ብዙ ጊዜ ማለት ነው። ያንን ደግሞ ተረዳሁኝ እኔ ዛሬ ቪዲዮ አይቼ፣ ቪዲዮ ሳየ እንዴ እንትኑ ማለት ነው፣ thumbnail ኡ ማለት ነው። እንዴ ምን እየተካሄደ ነው? ጉድ እኮ ነው። አሁንስ ዛሬስ ከፋ እያልኩኝ ነበር ማለት ነው። ግን ደግሞ እውነት ነው፣ የምር thumbnail አይተን መፍረድ አንዳንዴ ከባድ ነው። ለማንኛውም ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና ተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? አለው አልሐምዱሊላህ። እናንተስ እንዴት ናችሁ? ሀባይብ ሁላችሁንም ሰላም ብያለሁኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እና እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ ዛሬ አብርሽ እና ጸጌ ምን እየሰሩ ነው ወይስ ደሞስ ምን እያደረጉ ነው የሚለው አብረን የምናይ ይሆናል። ጸጌ አብርሽን አይ ዛሬ ከአንተ መተኛት አለብኝ አላለችም። ጉድ ምን ሆና ነው? በእርግጥ አብርሽን ለመፈተን ነበር። አብርሽም ደግሞ ፈተናው ተገላገለ ማለት ነው። እንዱስ እጅ አልሰጠም። ጎበዝ አንበሳ ወንድ እንደዚህ ነው እንዴ? ቆይ ቆይ ግን ጸጌ ይህ ሀሳብ ሊመጣላት የቻለበት ምክንያት ምንድን ነው? ያኔ አብዛኞቻችሁ ይሄን ቪዲዮ አይታችሁ ከአብርሽና ከኔ ያለን ቀረቤታ ምን እንደሆነ ታውቁበታላችሁ ወይም ደግሞ ትረዳላችሁ። አብርሽ ለኔ እንደ ወንድም፣ እኔ ለአብርሽ እንደ እህት ነው የምንቀራረበው እንጂ በሌላ ነገር አይደለም። ግን በሌላ ነገር ያኔ የምታስቡ ስላላችሁ እዚህ ከመጣው አይቀር ብዬ ይሄንን ቪዲዮ ልስራ እያልኩኝ ነኝ። አንደኛው መደብ ደግሞ ለአብርሽ ፈተና ሊሆንበት ነው። ግን ፈተናውን ካለፈውም ጥሩ ነው። እስቲ የሚለው አብረን እንሰማለን። ካሜራውንም ደግሞ ደብቄዋለሁኝ። ወላሂ ይህንን አያቅም አለች። እኛስ ምን እናውቃለን አለች ነው ነገሩ። አያቅም እያለች ነበር ማለት ነው። ስለዚህ ካሜራውን ስለደበቅኩት ይህንንም ምንም ነገር ስለማያቅ ይህ ነገር ደግሞ ፈተና ነው። አብርሽን ጎበዝ ነው የምትሉት እንዲሁም የምታደንቁት በዚህ እስቲ እንዳላችሁት እጅ አይሰጠም ወይስ ደግሞስ እስቲ አብረን የምናይ ይሆናል እያለች ነበር ማለት ነው። ነገር ግን ደግሞ አብርሽም እንዳለችው እጅ አልሰጠም ማለት ነው። አረ ምን እየሆንሽ ነው ጸጌ? ምን ነው አብደሽ ነው እንዴ? ምን ያስፈርሻል? ምን እባብ ይመጣብሻል እንዴ? ተኚ እኔም ልሂድ እያላት ሲከራከሩ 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 ቆይተዋል። ያኔ የምር የረዘመ ቪዲዮ ነበር። ግን ደግሞ አንዳንዴ ምን ሊላችሁ እየፈለኩኝ ነኝ። አንዳንዴ አብዝተን ከወንዶች ልጥፍ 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 ማለታችን በጣም አስቸጋሪ ሊሆንብን ይችላል። ያኔ ለምሳሌ አሁን ጸጌ ሴት ናት። ይህንን አብርሽን ይህንን ያክል ማለትዋ ምን እንዴ? እኔ እኮ አንዳንዴ ግራ ነው የሚገባኝ። በቃ ሴት አኡዙ ቢላህ ሴት ወንድ ሆና ወንድ ልክ እንደ ሴት መፍራት ጀምሮ ይሆን? ቆይ ግን የኒ ፍርሃታችን የት የት እየሄደ ነው? እኔ ሳስበው የምር በጣም ነው የኒ ዝግንን የሚለኝ ማለት ነው። ያኔ አሁን ይሄ ስራ ነው፣ ግን ስራ ነው ችግር የለም። ያኔ ይሄንን ያክል ደግሞ አብርሽን መፈታታን ወንድ ልጅ ነው አይደል? ይሄንን ያክል ደግሞ ማለት ተገቢ ነው ብላችሁ ታስባላችሁ? እኔ በፍጹም ይሄ ተገቢ ነው ብዬ አላስብም። ለምን ብትሉ ያኔ ወንድ ልጅ ወንድ ነው። ግን እኛ ሴቶች በቃ አይን አፋር መሆናችን ትተን ጭራሽ አይን አውጣ ሆነናል ማለት ነው። ያን አሁን ያኔ አብርሽ አያውቅም አለች። ለምሳሌ ያ አብርሽ ወንድ ልጅ ነው አይደል? እሷ ሴት ናት። እሷ አትወጣም ብላ እየከለከለች ነው። አሁን ያኔ ጸጌ ማለት ነው ከቤት አትወጣም የት ይወጣላህ ብላ እየከለከለች ነው።
ግን በዚህ ያኔ አሁን ወይ ተመካክሮ ካልሆነ በዚህ ሁኔታ እንዴት ነው አትወጣም እያለች የምትመልሰው? አብርሽ ይወጣለው እያላት ማለት ነው። ወይ እኔ እኮ አንዳንዴ ሳስበው የምር ግራ ነው የሚገባኝ። አውዙ ቢላ። ግን ያኔ ጥሩ ስራ፣ ያኔ ትምህርት የሚሰጥ ስራ ቢሆን የምር ተኒ ጥሩ ነው ብዬ አስባለሁኝ። ያው እናንተ የምታገኙበትን መንገድ እናንተ ነው የምታውቁት። ሆኖም እያላ ደግሞ ትንሽ ለተመልካችም እንትን ማለት ጥሩ ነው። አንዳንዴ ደግሞ ያኔ ብቻ ህሊና መከተል ሳይሆን ሰውንም መከተል፣ ያኔ ተከታይንም ማክበር ጥሩ ነው ብዬ አስባለሁኝ። አሁን በዚህ ቪዲዮ ያኔ ምን ምን እንማርበት? ያኔ ሁላችንም በቃ እንደዛው ልክ እንደ ጸጌ ሴትነታችን ትተን ጭራሽ ወደ ወንድነት መቀየር እኔ ግራ ነው የገባኝ ማለት ነው። ለማንኛውም ስሩ፣ በርቱ። ጥሩ ነገር ቢሆን ደግሞ ትንሽ ብዙ ተመልካች ስላላችሁ እኛም ደግሞ እንዲሁ ከታች ከታች ያለን እኛ እንማሪበት ነበር ማለት ነው። ጥሩ ነገር ቢሆን አሁን ይሄ የምር በቃ ጸጌ ልክ እንደ ወንድ ሆነች፣ አብርሽ ደግሞ እንደ ሴት እያፈረው ነው ማለት ነው። ለማንኛውም ሁላችሁም በያላችሁበት ሰላማችሁ ይብዛ። ካየነው ደግሞ አላስችለናል ለመናገር፣ ካኒ ሰናየው ወይ ከላለፍ ነው፣ ካየን ደግሞ የሆነ ነገር ያኔ ውስጣችን ላይ ይመላለሳል። ያንን ደግሞ ስንናገር እንትን ይላል ማለት ነው። ለማንኛውም ይህንን ይመስል ነበር የጸጌና የአብርሽ prank ነው ወይስ ምን ሊበላቸው፣ በቃ prank ነበር። አብርሽ ነው prank የሆነው ማለት ነው። Prank ነው ወይስ surprise ነው? እኔ ግራ ገባኝ ይሄ ነገር። ይሄ ፈተና ነው ወይስ ምንድን ነው? ግን ለማንኛውም ትንሽ ጥሩ ነገር ቢሆን ይመረጣል ብዬ አስባለሁኝ እንደኔ። ያኔ ብዙ ተከታይ ይሄንን ሁላ ተከታይ ይዛችሁ በዚህ በዚህ ሳይሆን ያኔ ጥሩ ጥሩ ነገር ብትሰሩበት እናንተ ተጠቃሚ ትሆናላችሁ። እንዲሁም ደግሞ ከታች ከታች ያሉት እናንተን የምንከታተል እኛ በሙሉ እንድንማርበት ይረዳን ነበር። ጥሩ ነገር ያኔ የሆነ ትምህርት አዘል ነገር ቢሆን ማለት ነው። ይሄማ ዝም ብሎ መጃጃል ነው። ያኔ ጸጌ እንደ ወንድ፣ አብርሽ እንደ ሴት እያፈረው፣ እሷ ደግሞ እንደ ወንድ የትም ንቅንቅ አትል እያለች ቆይቶ ነበር። እኛም አይተን ስናይ ደሞስ አላስችለናል ማጣናበት ማለት ነው። ለማንኛውም ለቤቴ አዲስ የሆናችሁ like እናም share እናም subscribe በማድረግ አበረታቱኝ። ነባሮቹም ደግሞ ያው እንደተለመደ like እና share ማድረግ አትርሱ። በያላችሁበት ደግሞ አላህ ከእናንተ ይሁን፣ አላህ ይጠብቃችሁ። ለቤት አዲስ የሆናችሁ subscribe አድርጉላችኋለሁኝ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። እስቲ እናንተ ምን ትሉ ይሆን? እኔ የምር ግራ ገብቶኛል ማለት ነው። ለማንኛውም አብሽሩላችኋለሁኝ። ሰላማችሁ ይብዛልኝ።